بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ይህ የተጅዊድ ፕሮግራማችን ነው። ዛሬ አዲስ አርዕስት እንጀምራለን። ባለፈው ያው ስለ መኻሪጅ ልሑሩፍ ፊደል የሚወጡበትን ቦታ አይተናል። እንደዚሁ ሲፋት ልሑሩፍ የፊደል ባህሪያትን አይተናል። ከዛም አልፎ እያንዳንዱን ፊደል ቦታውን በመጠቆም እንደዚሁ ደግሞ ያለውን ባህሪ በመጠቆም ፊደሉ ምን አይነት ድምፅ እንደሚያመጣና የሚፈጠሩ አንዳንድ ስህተቶችን ተመልክተናል። ስህተቶችን ከማስተካከል ጋር ዛሬ ኢንሻአላህ የምንጀምረው ከሚምና ከኑን ጋር የተያዙ ሕክሞች አሉ። እነሱን ኢንሻአላህ እንመለከታለን። ዛሬ መጀመሪያ የምናነሳው አሕካም አኑን ወልሚም አልሙሸደደተይን፣ ሚምና ኑን ሙሸደድ ሁነው በሚመጡበት ጊዜ የሚሰጡትን ሕክም ኢንሻአላህ በተጅዊድ ላይ የሚሰጡትን ሕክም እናያለን። ማለት ኑን ራሱ ሙሸደድ ሆኖ ሲመጣ፣ ሚም ራሱ ሙሸደድ ሆኖ በሚመጣበት ጊዜ ምንድነው ለየት ያለ ነገር ያለው? ተመልከቱ እዚህ ጋር ምሳሌውን ሚነል ጂነቲ ወናስ የሚለውን ስትመለከቱ እዚህ ጋር አልጂና የሚለው ይሄ እንደምታዩት ኑን ሙሸደድ ነው። የሸዳ ምልክት ይሄ ነው። የሸዳ ምልክት አለው። እንደዚሁ ወናስ የሚለው ይሄ ኑን ሙሸደድ ነው። የሸዳ ምልክት አለው። አሁን ይሄ ነው የተፈለገው። ሚነል ጂነቲ ወናስ የሚለው ኑን ሙሸደድ አለ። እዚህ ጋር ሌላ ኑን ሙሸደድ አለ። ምንድን ነው የሚፈጠረው? ምንድን ነው የተለየ ነገር? እንደሚታወቀው ኑን እና ሚም ከሲፋታቸው መካከል ወይም ደግሞ ከባህሪያቸው ውስጥ ጉና የሚባል ባህሪ እንዳለው አይተናል። ማለት ጉና ማለት ከሰርን፣ ከኸይሹም፣ ከዚህ ከአፍንጫ ክፍተት ከውስጥ በኩል የሚወጣ ድምፅ ይሄ ያላቸው ሁለቱም እና ይሄ ባህሪ በሁሉም ሁኔታ አለ። ማለት ምንድን ነው? ያ ፊደል ሳኪን ቢሆንም፣ ሸዳም ባይሆን ለብቻው ሳኪን ብቻ ቢሆንም፣ እንደዚሁ ደግሞ ሙተሐሪክም ቢሆን በፈትሐም በከስራም በደማም ሙሸደድም ቢሆን በሁሉም ሁኔታ የፊደሉ ባህሪ ስለሆነ ይሄ ጉና አለ። ግን ጉናው እንደ ሁኔታው የሚረዝምበት ቦታ አለ፣ የሚያጥርበት ቦታ አለ። ሙተሐሪክ በሚሆንበት ጊዜ ትንሽ ነው የሚሆነው፣ የጉናው ባህሪ የበለጠ ግልጽ አይሆንም። ምክንያቱም ማንኛውም ሙተሐሪክ የሆነ ፊደል ባህሪው ግልጽ አይሆንም። ሳኪን በሚሆንበት ጊዜ ነው የበለጠ ግልጽ የሚሆነው። እንደዚሁ ሳኪን ሲሆን የበለጠ፣ ሙተሐሪክ ከሆነ የበለጠ ይሄ ጉና ግልጽ ይሆናል። ሙሸደድ በሚሆንበት ጊዜ ይሄ ደግሞ በጣም ስለሚለጠጥ የበለጠ ግልጽ ይሆናል። እና ሙሸደድ በሚሆንበት ጊዜ ጉና እንሰጣለን። ነገር ግን ይሄ ጉና ምንድነው? እናረዝመዋለን ነው። እዚህ ጋር በጣም ጥንቃቄ ያስፈልጋል። ይሄን ጉና እናረዝመዋለን ማለት ነው እንጂ የሌለ ጉና እናመጣለን ማለት አይደለም። የሌለ ጉና እናመጣለን ማለት አይደለም። ማለት ምንድን ነው? እዚህ ጋር ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ ያለብን ምንድን ነው? ኑን ሙሸደድ ይመጣ እዚህ ጋር ኑን ሙሸደድ በሚሆንበት ጊዜ ጉና ይመጣል ስንል አዲስ ነገር እናመጣለን ማለት አይደለም። አዲስ ነገር እናመጣለን ማለት አይደለም። ከዚህ በፊት ያልነበረ ነገር እናመጣለን ማለት አይደለም። ነገር ግን የነበረውን ነገር፣ የነበረውን ሲፋ፣ ያኒ ስኩንም ሲሆን ይሄ ሲፋ አለ፣ ፈትሐም ሲሆን ወይም ደግሞ ሙተሐሪክም ቢሆን ይሄ ባህሪ አለ እና ነገር ግን ሙሸደድ በሚሆንበት ጊዜ የበለጠ ይለጠጣል፣ ይረዝማል ለማለት ነው እንጂ አዲስ ነገር ይመጣል ማለት አይደለም። አዲስ ነገር ይመጣል ማለት አይደለም። አሁን እዚህ ጋር ስንመለከት ይህን ምሳሌ ተመልከቱ። ሚነል ጂነቲ ወናስ፣ አልጂና የሚለው ኑን ሙሸደድ ነው። አሁን እዚህ ጋር ይህንን ጉና እናረዝመዋለን በዚህ መልክ ሚነል ጂነቲ ወናስ፣ ሚነል ጂነቲ ወናስ። ሌላ ምሳሌ ወላኪን አላህ ሰለም። አሁን እዚህ ጋር ልበሉ ወላኪን የሚለው ኑን ሙሸደድ ነው። ይሄንን ሙሸደድ ሲሆን ጉናውን እናረዝመዋለን። የነበረውን ጉና ረጅም እናደርገዋለን። ይሄ ማለት ነው የተፈለገው። ወላኪን አላህ ሰለም።
አሁን እዚህ ጋር ይሄ የዚህን ጉና ማርዘም አሁን ያረዘምነውን ያህል ማለት ነው። ብንቆምም ብንቀጥልም እዛ ቦታ ላይ ብንቆምም ባንቆምም ያው ረጅም የሆነ ጉና መኖሩ አይቀርም። ለምሳሌ እዚህ ጋር من الجنة والناس አልቆምንም፣ ምክንያቱም መቆሚያ ቦታ ስላልሆነ። ለምሳሌ ولكن የሚለው ላይ ብንቆም ቅድም ልክ ስናያይዝ ያረዘምነውን ያህል ብንቆምም እንደዛው እናረዝማለን። ለምሳሌ ስናያይዝ እንዴት ነው የምናረዝመው? ولكن الله سلم፣ ولكن الله سلم። ብንቆምስ ولكن አለ። አሁንም ولكن። إذن ይሄ ኑን ሙሸደድ በሚሆንበት ጊዜ ስንቀጥልም ስንቆምም ያው ነው የሚሆነው፣ እናረዝመዋለን ማለት ነው። ሌላ የሚም ምሳሌ ደግሞ ምክንያቱም የምነጋግረው ስለ ኑን ሙሸደድና ስለ ሚም ሙሸደድ ነው። ሚም ሙሸደድም እንደዚሁ ነው የሚሆነው። حمالة الحطب የሚለው እዚህ ጋር ሚሙ ሙሸደድ ነው እንደምታዩት፣ ይሄ ሚም ሙሸደድ ነው። ሙሸደድ ስለሆነ እንደዚሁ ጉናውን እናረዝማለን። ያኒ በሚም ውስጥ የነበረውን መሰረታዊ የሆነውን ባህሪ ሙሸደድ በሚሆንበት ጊዜ ይለጠጣል ያ ባህሪ፣ ያ ጉና ማለት ነው። ግን ሙተሐሪክም ቢሆን ሳኪንም ቢሆን ያ ጉና አይቀርም። የፊደሉ መሰረታዊ ባህሪ ስለሆነ አይቀርም ያ ጉና። ነገር ግን ሙሸደድ በሚሆንበት ጊዜ ይረዝማል እና ምን እንላለን? حمالة الحطب፣ حمالة الحطب። በጣም ጥሩ። እንደዚሁ ደግሞ في اليم ولا تخافي የሚለው ላይ ተመልከቱ። في اليم ولا تخافي የሚለው ላይ እዚህ ጋር ሚም ሙሸደድ አለ፣ እዚህ ጋር ሚም ሙሸደድ አለ እዚህ ጋር። አሁን እዚህ ጋር ስንቀጥልም ይሄ የምናረዝመው ጉና አለ፣ ብንቆምም ያ የሚረዝም ጉና አለ። ሚም ሙሸደድ እስከሆነ ድረስ ስንቀጥል في اليم ولا تخافي፣ في اليم ولا تخافي። طيب ስንቆምስ في اليم፣ في اليم ብንቆም ለምሳሌ በዚህ መልክ ኢንሻአላህ እናደርጋለን ማለት ነው። አሁን በመቀጠል የምናየው ስለ أحكام الميم الساكنة ነው። ማለት ምንድን ነው? ሚም ሳኪና ሆኖ በሚመጣበት ጊዜ የተለየ ሑክም አለው። ማለት ሚም ሳኪና ይመጣል። ከሱ በኋላ ሌላ ፊደሎች በሚመጡበት ጊዜ ሶስት አይነት ሑክም ይመጣል። ማለት ምንድን ነው? ከሱ በኋላ ያሉት ፊደሎች ስንት ናቸው? ከሱ በኋላ ሊመጡ የሚችሉት 28 ፊደሎች ናቸው። ሚምንም አስገብቶ ማለት ነው። ሚምም ራሱ ከሱ በኋላ ይመጣል እና ከሚም ሳኪን በኋላ የሚመጡት 28 ፊደሎች ናቸው። በመሰረቱ حروف الهجاء የሚባለው የዓረብኛ ፊደሎች 29 ናቸው። ነገር ግን አሊፍ እዚህ ውስጥ አይገባም። የማይገባበት ምክንያት ምንድን ነው? አሊፍ ሁልጊዜ ሳኪን ሆኖ ነው የሚመጣው። አሊፍ ሁልጊዜ ሳኪን ሆኖ ነው የሚመጣው፣ ሙተሐሪክ ሆኖ አይመጣም። ነገር ግን እዚህ ጋር ሚም ሳኪና ከሆነ ከሱ በኋላ ያለው አሊፍ ሊመጣ አይችልም። ምክንያቱም አሊፍ ሳኪን ስለሆነ ሳኪንና ሳኪን ሊገናኝ ነው፣ አንደኛ ነገር። ሁለተኛ ደግሞ አሊፍ አስሉ እንዲፈጠር ምን መሆን አለበት? ከሱ በፊት ያለው ፈትሐ መሆን አለበት። ነገር ግን እኛ አሁን የምናወራው ስለ ሚም ሳኪና ነው። إذن ሚም ሳኪና እስከሆነ ድረስ አሊፍ ሊመጣ አይችልም። 28 ፊደሎች የቀሩት ከአሊፍ ውጭ ያሉት ሚምም ገብቶ እዛ ውስጥ 28 ፊደሎች አሉ። ይሄ ሚም ሳኪና መጥቶ ከነሱ በኋላ እነዚህ 28 ፊደሎች በሚመጡበት ጊዜ ሶስት አይነት ሕክም ይመጣል። እሱ ምንድነው? አንደኛ አልኢኽፋ አለ። ሁለተኛ እንደዚያው አልኢዝሃር አለ። እንደዚሁ አልኢድጋም አለ። ይሄ ኢንሻአላህ አንድ በአንድ የበለጠ እናየዋለን በምሳሌዎች እያደረግን ማለት ነው ኢንሻአላህ። አሁን እዚህ ጋር የመጀመሪያው ሕክም ኢድጋም ነው። የመጀመሪያው ሕክም ኢድጋም ነው። ኢድጋም ማለት ምንድን ነው? ኢድጋም ማለት አንድን ፊደል፣ ሳኪን የሆነን ፊደል ወደ ሙተሐሪክ የሆነ ፊደል ከተን እንደ አንድ ፊደል አድርጎ ማንበብ ማለት ነው። እንደ አንድ ፊደል አድርጎ ማንበብ። ከዚህ በፊት ሙሸደድ የሚለው ላይ አይተናል። ሙሸደድ የሚለውን ነው እንደዛ አይነት ነው የሚሆነው። ማለት ሳኪን የሆነ ፊደል አለ፣ ሚም ሳኪን አለች።
ከሱ በኋላ ሌላ ፊደል ይመጣና ይሄ ሚም ሳኪና የሚቀጥለው ፊደል ውስጥ ይገባና ከዛ በኋላ ሁለቱ እንደ አንድ ፊደል ይነበባሉ። ይሄ ነው ኢድጋም የሚባለው። ጠይብ፣ ይሄ ሚም ሳኪና መጥቶ ከሱ በኋላ ምን ፊደል ሲመጣ ነው ኢድጋም የሚፈጠረው? ወይም ስንት ፊደል ሲመጣ ነው? አንድ ፊደል ብቻ ሲመጣ ነው ኢድጋም የሚኖረው። ከሚም ሳኪና በኋላ ኢድጋም እንዲሆን ይሄ ሚም ሳኪና የሚቀጥለው ፊደል ገብቶ ኢድጋም ሆኖ እንደ አንድ ፊደል እንዲነበብ አንድ ፊደል ብቻ ነው የሚሆነው። እሱም ሌላ ሚም ሲመጣ ነው። ሙተሐሪክ ከሆነ ሌላ ሚም በሚመጣበት ጊዜ ነው። ኢዘን ከ28 ፊደሎች ሚም ሳኪና ላይ ኢድጋም የሚሆነው ሚም ብቻ ነው፣ አንድ ፊደል ብቻ ነው። አሁን ምሳሌ እንመልከት። እዚህ ጋር لكم ما የሚለውን ተመልከቱ። አሁን لكم የሚለው ይሄ ሚም ሳኪና አለ እዚህ ጋር፣ ይሄ ሁሉ ሚም ሳኪና አለ። ከዛ በኋላ ሌላ ሚም መጣ። አሁን ይሄ ሕክሙ ምንድነው? ኢድጋም ይባላል። ሕክሙ ኢድጋም ይባላል ማለት ምንድነው? ሚም ይሄኛው ሚም የመጀመሪያው ሚም ሁለተኛው ሚም ውስጥ ገብቶ ይኸው የሸዳ ምልክት አለው፣ ሙሸደድ ሆኖ እንደ አንድ ፊደል ይነበባል ማለት ነው። ሌላ ምሳሌ ما لهم ሚም ሳኪና አለ እዚህ ጋር እንደምታዩት። ከዛ በኋላ ሌላ ሚም ከስራ ያለው ሌላ ሚም ሙተሐሪክ ሚም መጣ። በዚህ ጊዜ ምን ይሆናል ሕክሙ? ይሄን ሚም ሳኪን የሆነውን ሚም ወደሚቀጥለው ሚም አስገብተን እንደ አንድ ፊደል እናነበዋለን ማለት ነው። እንደ አንድ ፊደል እናነበዋለን ማለት ነው። አሁን በምናነብበት ጊዜ ተመልከቱ በምን ሁኔታ እንደምናነበው። ይሄ لكم ما የሚለው لكم ما። አሁን ምን አደረግን? ሚምን ሚም ውስጥ ከተተን። ነገር ግን ልክ እንደባለፈው ነው። ሚም ሙሸደድ በሚሆንበት ጊዜ ጉና ይሰጣል። አሁን እዚህ ጋር ሙሸደድ ስለሆነ ጉና ይመጣል ማለት ነው። ولكن ይሄንን ሕኩም ምንድን ነው የሚለው እንለው? ኢድጋም ነው የምንለው። ሕክሙን ኢድጋም ነው የምንለው። እርግጥ ሕክሙን ኢድጋም ነው የምንለው። لكم ما لكم ما لكم ما። ሌላ ደግሞ ما لهم من الله። አሁን እዚህ ጋር ما لهم من الله ሚምን ሚም ውስጥ እንከትና ከዛ እንደ ሙሸደድ አድርገን እናነበዋለን ሚምን። ما لهم من الله ما لهم من الله። إذن ኢድጋም ማለት ይሄ ነው። ኢድጋም ማለት ይሄ ነው። ሚም ሳኪና أحكام الميم الساكنة የሚባለው أحكام الميم الساكنة የሚባለው ይሄ ነው። ማለት أحكام الميم الساكنة ስንል ምንድነው? ስለ ምንድን ነው የምናወራው? ማን ነው? ስለ ሚም ሳኪና ብቻ ነው የምናወራው። ሚም ሳኪን ሆኖ በሚመጣበት ጊዜ ሚም ሳኪን ሆኖ ሲመጣ ከሱ በኋላ ያለውን ፊደል እንመለከትና ወይ ያ ሕክም ምን ይሆናል? ወይ ኢድጋም እንለዋለን፣ አንድ ይሄ ነው። ወይ ኢኽፋ እንለዋለን፣ ሁለት ይሄ ነው። ወይ ኢዝሃር እንለዋለን። ከሶስት አንዱን ሕክም ይወስዳል ማለት ነው። ከዚህ ውጪ አይሆንም። እዚህ ሚም ሳኪና ላይ የሚመጣው አሕካም ሶስት አይነት ሕክም ነው። አሁን ያየነው ማለት ነው። ኢድጋም ወኢኽፋ ወኢዝሃር ይሆናል ማለት ነው። ኢድጋም በሚሆንበት ጊዜ ምንድን ነው የምናደርገው? ኢድጋም በሚሆንበት ጊዜ ሚምን ሚም ውስጥ ከተን ሙሸደድ አድርገን እናነበዋለን። ያኔ ጉናውን እናረዝማለን። لكم ما፣ እንደዚሁ ما لهم من الله ما لهم من الله በዚህ መልክ እናነባለን ማለት ነው። የሚቀጥለው የምናየው ሁለተኛ አልኢኽፋ የሚባለው ነው። ማለት ከሚም ሳኪና በኋላ አንድ ፊደል በሚመጣበት ጊዜ ኢኽፋ የሚባል ሕክም ይመጣል። ያኒ ከሚም ሳኪና በኋላ ሚም ሲመጣ ኢድጋም የሚባል ሕክም እንደሚመጣ ሁሉ እንደዚሁ ደግሞ ከሚም ሳኪና በኋላ ባ ፊደል አንድ ፊደል ብቻ ባ በሚመጣበት ጊዜ ኢኽፋ የሚባል ሕክም ይመጣል ማለት ነው። ይህንን ኢንሻአላህ እናብራራዋለን። ኢኽፋ ማለት ምን እንደሆነ ምስልም አለ ኢንሻአላህ የምንመለከተው ምስል፣ እሱንም እያየን አንዳንድ ጥንቃቄ የሚፈልጉ ነገሮችም አሉ። ኢንሻአላህ እዚህ ቦታ ላይ እናብራራለን ማለት ነው። ኢንሻአላህ ከአፍታ ቆይታ በኋላ እንገናኛለን ቢኢዝኒላሂ ተዓላ።
قل هذه سبيلي أدعو إلى الله
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ካፍታ ቆይታ በኋላ ተመልሰናል። ጀምረን የነበረው ስለ ኢኽፋእ ነው። ማለት ከሚም ሳኪና በኋላ ባ በሚመጣበት ጊዜ ኢኽፋእ የሚባል ሑክም እንደሚመጣ ጀምረን ነበረ። ኢኽፋእ ማለት ምንድን ነው የተፈለገበት? ጠብዓን እኛ አሁን እዚህ ጋር እንዳልነው መጀመሪያ እንደተስማማነው ትምህርት ስንጀምር ይህንን የተጅዊድ ትምህርት ምንፈልገው እዚህ ጋር ተጥቢቁን ተግባሩን ስለሆነ እስጢላሖች ያኒ የዑለሞችን ንግግር ማብራራት ብዙ አያስፈልገንም በዚህኛው ትምህርት ላይ። አላህ ካለ በሌሎች ክታቦች ላይ እነዚህ ነገሮች ይብራራሉ። እና አሁን የተፈለገው ምንድን ነው? ኢኽፋእ ማለት ምንድን ነው? ኢኽፋእ ማለት ምንድን ነው? ባ ሚም ሳኪን ሆኖ ሲመጣ ከሱ በኋላ ባ በሚመጣበት ጊዜ ሚም ሳኪናን በጉና መሸፈን እንደማለት ነው። ሚም ሳኪናን በጉና መሸፈን እንደማለት ነው። አሁን አንድ ምሳሌዎች እንመልከት። አሁን ترميهم بحجارة። አሁን ተመልከቱ። አሁን ترميهم እዚህ ጋር ሚም ሳኪና አለ እንደምታዩት፣ ይኸው ሚም ሳኪና አለች እዚህ ጋር፣ እቺ ሚም ሳኪና ናት። ከዛ በኋላ ባ መጣ። አሁን ይሄ ሕክሙ ኢኽፋእ ይባላል። ምንድን ነው የምናደርገው? ترميهم بحجارة ነው አስሉ። ترميهم بحجارة ነው ቃሉ። ነገር ግን ስንቀራ ترميهم ب ያኒ ምንድን ነው የምናደርገው? ያኒ ሚምን እናመጣና ባጋ ሂደን ترميهم ጉና እንሰጣለን። ባ ላይ የባ መውጫን ተጭነን ጉና እንሰጣለን። ترميهم ስንጨርስ ጉናውን ከዛ ባ እናወጣለን። ከዛ ባ እናወጣለን። ማለት ልብ በሉ፣ ሚምን አሁን እዚህ ጋር ባ ላይ አድርሰን የባ መውጫን ተጭነን ጉና እናወጣለን። ግን ሙሉ ለሙሉ ባን አናወጣም። ترميهم እንልና ከዛ ባ፣ ከዛም ባ እናወጣለን። ባ ቡ ቢ እንደመጣው ሐረካ እናወጣለን ማለት ነው። እዚህ ጋር አሁን ምን እንላለን? ترميهم بحجارة፣ ترميهم بحجارة። ሌላ ምሳሌ وما هم بمؤمنين። ተመልከቱ። وما هم እዚህ ጋር ሚም ሳኪን አለች። ከዛ በኋላ ባ ደግሞ እዚህ ጋር አለ። አሁን ሕክሙ ምንድን ነው? ኢኽፋእ ነው። ከሚም ሳኪና በኋላ ባ ሲመጣ ሕክሙ ኢኽፋእ ነው። ጠይብ፣ በዚህ ጊዜ እንዴት እንቀረዋለን? وما هم بمؤمنين፣ وما هم بمؤمنين። በዚህ መልክ ማለት ነው። ማለት ምንድን ነው ያደረግነው? وما هم አሁን የባን ቦታ ተጭነን ከዛ በኋላ ጉናን ካወጣን በኋላ ከዛ ባን እናወጣለን። ባን እናወጣለን። የከንፈርን አቀማመጥ ልክ አሁን በምታዩት በዚህ እንደዚህ ምስል ነው የሚሆነው። ያኒ ምንድን ነው? ክፍተት አይኖርም ማለት ነው። አሁን እዚህ ጋር ክፍተት የለም። ነገር ግን ከንፈራችን በጣም አንጫንም። ለምሳሌ ترميهم ልክ ሚም ሙሸደድ እንደምናወጣ አናደርገውም። በጣም አንጫነውም። አንድ ይሄ ነው። እንደዚሁ ደግሞ ክፍተትም የለም። ይሄም ስህተት ነው። አንድ ቦታ ያው አንዳንድ ኪታቦችም ላይ ይኖራል። ለምሳሌ ترميهم ትንሽ ክፍተት በከንፈር መካከል ክፍተት የሚያደርጉ ሰዎች አሉ። ይሄም ትክክል አይደለም። ልክ አሁን እንደምታዩት ምስል ከንፈር ሙሉ ለሙሉ ተያይዟል። እንደምታዩት ይሄ ምስሉ እንደምታዩት ከንፈር ሙሉ ለሙሉ የተያያዘ ነው። ነገር ግን በጣም አንጫነውም፣ ያው ክፍተትም አናደርግም፣ እንደተያያዘ ነው የሚሆነው። ترميهم بحجارة ከንፈሬ እንደተያዘ ነው። አታዩ? ترميهم بحجارة። ሌላኛው ምሳሌ وما هم بمؤمنين፣ وما هم بمؤمنين። አንጫነውም በጣም። ለምሳሌ وما هم በጣም አንጫነውም ከንፈራችንን። በዚህ መልክ ይሄ ኢኽፋ የሚባለው ይሄ ይሆናል ማለት ነው። ጠይብ፣ አሁን ሶስተኛውን ሑክም ስንመለከት ሶስተኛው ሑክም ኢዝሃር ይባላል። ኢዝሃር ማለት ከሚም ሳኪና በኋላ ከነዚህ ከሁለቱ ፊደል ውጪ፣ ከነዚህ ከሁለቶቹ ፊደል ውጪ ሌሎች ፊደሎች በሚመጡበት ጊዜ ሑክሙ ኢዝሃር ነው። ማለት ሁለቱ ፊደሎች ማን ናቸው? ሚምና ባ ማለት ነው። ሚምና ባ፣ ከሚምና ባ ውጭ ያሉት 26 ፊደሎች በሚመጡበት ጊዜ ሚም ሳኪና ሕክሙ ኢዝሃር ይባላል። ኢዝሃር ማለት ምንድን ነው? የተፈለገበት ኢዝሃር ማለት ኑኑን ሚምን ሳኪን አድርጎ ማንበብ ነው። ሁልጊዜ ሚም ሳኪን አድርገን ስናነብ አም እንደምንለው ም ብሎ ም አም የሚለው አወጣጥ በዚህ መልክ ማውጣት ነው። ሌላ ነገር የለውም። ያኒ ሚም ከዚህ በኋላ በሚመጣበት ጊዜ በዚህ ሁኔታ እናወጣለን ማለት ነው። አንዳንድ ምሳሌዎችን እንውሰድ ግልጽ እንዲሆን። ተመልከቱ እዚህ ጋር ሁም ፊሃ፣ ሁም ፊሃ፣ ይኸው ሁም ሚም ሳኪና ከዛ በኋላ ፋ መጣ። አሁን እዚህ ጋር ምን ይሆናል? ስኩን እናደርገዋለን። ሁም ፊሃ፣ ሁም ፊሃ፣ ሁም ፊሃ። ምን አደረግን? ሚም ሳኪን አድርገን አወጣን። እዚህ ጋር أم لم تنذرهم لا يؤمنون። أم ሚም ሳኪና ይኸው ከሱ በኋላ ላም መጣ። ላም ከሁለቱ ፊደል ውጭ ነው፣ ከሚምና ከባ ማለት ነው። እንደዚሁ لم تنذرهم የሚለው ለም ሚም ሳኪና ከሱ በኋላ እንደዚሁ ታ መጣ። አሁንም ሚም ምንድን ነው? ኢዝሃር ነው የሚሆነው። ለምን? ታ ከሚምና ከባ ውጭ ስለሆነ። እንደዚሁ تنذرهم ሚም ሳኪን አለ። ከዛ በኋላ አሁንም ሌላ ላም መጣ። እንደዚሁ ሚም ሳኪን ወይም ደግሞ ኢዝሃር ተደርጎ ነው የሚነበበው። ይሄ እንግዲህ ኢዝሃር አድርገን ወይም ደግሞ ሚምን ሳኪን አድርገን ማንበብ ነው፣ ሌላ ነገር የለውም። أم لم تنذرهم لا يؤمنون። የመጀመሪያው ምሳሌ هم فيها፣ هم فيها ምን አደረግን? ሚም ሳኪናን ግልጽ አድርገን አወጣነው። ሌላ ነገር የለውም። ኢድጋም ሳናረግ ኢኽፋእ ሳናረግ ግልጽ አድርጎ ማንበብ ነው የሚፈለገው። በዚህ መልክ ኢንሻአላህ ይሆናል ማለት ነው። ከዚህ በመቀጠል የምናየው أحكام النون الساكنة والتنوين የሚባለውን ኢንሻአላህ እናያለን። أحكام النون الساكنة والتنوين እስካሁን ያየነው ሚም ሳኪና ነው። أحكام النون الساكنة والتنوين የሚባል አለ። ማለት ምንድን ነው? ኑን ሳኪና ሆኖ በሚመጣበት ጊዜ ከሱ በኋላ የዓረብኛ ፊደሎች በሚመጡበት ጊዜ አራት አይነት ሕክም አለ። ያኒ ሚም ሳኪን ሆኖ ሲመጣ፣ ኑን ሳኪን ሆኖ ሲመጣ ማለት ምንድን ነው? ኑን ፈትሐ ሳይኖረው፣ ከስራ ሳይኖረው፣ ዶማ ሳይኖረው ሳኪን ሆኖ ከመጣ ከዛ በኋላ የሚመጡትን ፊደሎች በመመልከት ያ ሕክም አራት ሕክም አለው ማለት ነው። ሚምን እንዳሳለፍነው ሁሉ እዚህ ጋር አሊፍ አይመጣም፣ ሚም ላይ እንዳየነው ሁሉ ማለት ነው። ለምን? ምክንያቱም የምናወራው ስለምንድን ነው? ስለ ኑን ሳኪና ነው። እኛ አሊፍ ይመጣል ካልን ከዛ በኋላ ኑን ራሷ ሳኪና ስለሆነች አሊፍ ሊፈጠር አይችልም፣ ከመሰረቱ ሊመጣ አይችልም። ይህ ስለሆነ የቀሩ ስንት ፊደሎች ናቸው? 28 ፊደሎች ናቸው። ከኑን ሳኪና በኋላ እነዚህ 28 ፊደሎች በሚመጡበት ጊዜ፣ እነዚህ 28 ፊደሎች በሚመጡበት ጊዜ ስንት አይነት ሕክም ይፈጠራል? አራት አይነት ሕክም ይፈጠራል ማለት ነው። አንደኛው ምንድነው? ኢዝሃር ነው። ሁለተኛው ኢድጋም ነው። ሶስተኛው ኢቅላብ ነው ወይም ቀልብ። አራተኛው ኢኽፋ ይባላል። እነዚህ አራት ሕክሞች ይመጣሉ። እያንዳንዱን እናያለን። ነገር ግን ኑን ሳኪና ጋር አብሮ የሚመጣው ምንድን ነው? ተንዊን የሚባል አለ። ተንዊን ማለት ምንድን ነው? ተንዊን ማለት ከመሰረቱ ኑን ሳኪና ማለት ነው። ኑን ሳኪና ነው ተንዊን ማለት። ነገር ግን ድምፁ ነው ኑን ሳኪና የሚሆነው። የሚጻፍ ነገር የለም። ኑን ሳኪና አይጻፍም። ግን ተንዊንን ለማመላከት በቁርአን ላይ ያው በአሁን ጊዜ በተለይ ወይም ደግሞ ከድሮም ጀምሮ ነው የቆየ ነው። እርግጥ እሱን ለማመላከት ሐረካን በመድገም ምልክት አድርገውለታል። ለምሳሌ ግልጽ እንዲሆንልን ተመልከቱ ይህንን ምሳሌ በይቱን የሚለው በይቱን። አሁን እዚያ ቱን የሚል ቃል ትሰማላችሁ። በይቱን ስንል መጨረሻ ላይ ምን ድምፅ ይሰማል? የኑን ሳኪና ን ይሰማል። በይቱን። ግን እዚህ ጽሁፍ ላይ ስትመለከቱ ን የሚል ቃል አለ? የለም፣ የለም። ነገር ግን ምንድን ነው ይሄ ተንዊን ይባላል። ያኒ በዛ ጽሁፍ ላይ አይኖርም፣ ድምፅ ላይ ብቻ ነው የምናገኘው ይሄን ነገር በይቱን። ነገር ግን ይሄን ለማመላከት ሐረካው የሐረካውን አይነት እንደግማለን። ለምሳሌ እዚህ ጋር ሐረካው ዶማ ስለሆነ በይቱ፣ ከዛ በኋላ እሱን የሚመስል ሌላ ሐረካ እናመጣለን። ይሄኛው ቀይ በቀይ ምልክት ያለው ምንድን ነው? ይሄ ተንዊንን ለማመላከት የመጣ ሐረካ ነው። ተንዊንን ለማመላከት የመጣ ሐረካ ነው። አስሉ ቃሉ ምንድን ነው? በይቱ ብቻ ነበር። በይቱ ቱ ን ከየት መጣ? ን የተካው ይሄ ነው እንደማለት ይቻላል። ያኒ ንን ለመተካት ነው ይሄ ሐረካ የመጣው። ኢዘን በቁርአን ላይ የሚያጋጥመን ምንድን ነው? ማን ነው ተንዊን የሚባለው? ወይ ሁለት ዶማ ወይ ሁለት ከስራ ወይ ሁለት ፈትሐ ሲመጣ፣ ልክ እንደምት ይሄ ሁለት ዶማ ከሆነ ይሄ ተንዊን አለ ይባላል። ሁለት ከስራ ከሆነ ይሄ ተንዊን አለ ይባላል። ሁለት ፈትሐ ከሆነ እንደዚሁ ይሄ ተንዊን አለ ይባላል። ተንዊን ማለት ይሄ ነው። በቁርአን ላይ እንደ ጽሁፍ ስናየው አጠር ለማድረግ ነው ይሄን የምለው፣ ወኢላ ከዚህ ውጪ ማብራሪያ ያለው። ነገር ግን እኛ የምንፈልገው ቂራአቱን ተጥቢቁን ብቻ ስለሆነ ፊት ለፊት የሚያጋጥመን ይሄ ብቻ ነው። በቁርአን ላይ ወይ ሁለት ዶማ ወይ ሁለት ከስራ ወይ ሁለት ፈትሐ ሲያጋጥመን ይሄ ተንዊን እንለዋለን። ማለት ምን አይነት ድምፅ ያመጣል? ን የሚለውን ይኸውላችሁ በይቱ፣ ይሄ ቱ እዚህ ድረስ ብቻ ነው። እችኛው ሁለተኛው መታ ንን አመጣ በይቱን። እንደዚሁ በይቲ፣ እቺ የመጀመሪያዋ ጥቁሯ ሐረካ ከስራዋ ናት። ከዛ ሁለተኛዋ ቀይዋ ንን ነው የምታመለክተው በይቲን። እንደዚሁ በይተ ነው። ከዛ በኋላ ን የሚለው የሚያመለክተው ሁለተኛ ነው። በይተን ኸላስ በይቱን በይቲን በይተን በዚህ መልክ ማለት ነው። ጠይብ ይሄ ምን ይባላል? ይሄ ተንዊን ይባላል። ኢዘን ተንዊን ኢዘን የሚም ሳኪና አይነት ሕክም አለው። ተንዊን የሚም ሳኪና አይነት ሕክም አለው። የበለጠ ግልጽ እንዲሆንልን ተመልከቱ። እዚህ ጋር ዓሊመን የሚለውን ተመልከቱ። ዓሊመን ይሄ በቁርአን ላይ ሲጻፍ ወይም ደግሞ ማንኛውም ጽሁፍ ቢሆን በዚህ ሁኔታ ነው የሚጻፈው። ይኸው በሁለት ሐረካ ነው የተጻፈው። ስናነበው ግን በዚህ መልክ ነው የመጣው። ዓሊመን ኑን ሳኪናን ስናነብ ሲጻፍ አይጻፍም በዚህ መልክ። ነገር ግን ስናነበው ዓሊመን። እንደዚሁ ረሒሙን ነው የሚል ቃል የለም። ሲነበብ ረሒሙን ነው የሚመጣው። ነገር ግን ይሄ ንን ተክቶ የመጣው ማን ነው? ሁለተኛው ዶማ ነው። እዚህ ላይ ለምሳሌ ንን ተክቶ የመጣው ማን ነው? ሁለተኛው ፈትሐ ነው። በይቲን አሁን በይቲን ላይ ን የሚል ቃል የለም፣ ግን ስናነብ በይቲን እንላለን። እቺ ኑን ሳኪና ከየት መጣች? ተንዊን ትባላለች። እሷን የተካው ይሄ ሁለተኛው ሐረካ ነው። ይሄ ሁለተኛው ሐረካ ነው። ኢዘን ይሄንን ካወቅን ዘንድ ማለት አሕካመ ኑን ሳኪና ወተንዊን ማለት የተፈለገው ይሄ ነው። የተፈለገው ይሄ ነው። ይህ ከሆነ እስኪ ወደ ሌላው ወደ ሕክሞች እንሄዳለን። የመጀመሪያው ሕክም ኢዝሃር ነው ብለናል። ያኒ አሕካም ኑን ሰኪና ወተንዊን ላይ ማለት ኑን ሳኪና በቁርአን ላይ ሲመጣ ወይም ተንዊን ከመጣ ከዛ በኋላ 28 ፊደሎች በሚመጡበት ጊዜ አራት አይነት ሕክም ይመጣል። ወይ ኢዝሃር፣ ወይ ኢድጋም፣ ወይ ቀልብ ኢቅላብ፣ ቀልብ ወይም ኢቅላብ ይባላል፣ ወይም ደግሞ ኢኽፋ ይባላል። እነዚህ አራት አይነት ሕክሞች ይመጣሉ። ጠይብ የመጀመሪያው ሕክም ምንድን ነው? ስንት ፊደል ነው የሚወስደው ኢዝሃር? ኢዝሃር ስድስት ፊደል ነው የሚወስደው። ግን ከዚህ በፊት እንዳሳለፍነው ማዕና ኢዝሃር ማለት ምንድን ነው? ኢዝሃር ማለት ኑን ሳኪናን በሳኪንነቱ ማንበብ ማለት ነው። አን፣ አን፣ ኢን፣ ኡን፣ ን ብለን ማንበብ። ተንዊንንም እንደዛው በሳኪንነቱ በተንዊንነቱ ማንበብ ማለት ለምሳሌ ዓሊመን፣ ዓሊሙን፣ ዓሊሚን፣ ን በዚህ መልክ ያኔ ን ብለን ስናነበው ይሄ ኢዝሃር ይባላል። ጠይብ ስንት ፊደሎች ናቸው? ስድስት ፊደሎች ናቸው። ማን ናቸው? የሐልቅ ፊደሎች ወይም ደግሞ ከጎሮሮ የሚወጡ ስድስቱ ፊደሎች ናቸው። እነዛ ማን ናቸው? አንደኛ አልሀምዛ ወልሃ ወልዐይን ወልሓ ወልገይን ወልኻ። እነዚህ ስድስቶቹ ፊደሎች የኢዝሃር ፊደሎች ይባላሉ። ማለት ምንድን ነው? እነዚህ ፊደሎች ከኑን ሳኪና በኋላ ወይም ደግሞ ከተንዊን በኋላ በሚመጡበት ጊዜ ሑክማቸው ኢዝሃር ይሆናል። ሑክሙ የኑን ሳኪና ሑክም የተንዊን ሑክም ኢዝሃር ይሆናል። ማለት ምንድን ነው? ሳኪን አድርገን እናነበዋለን ማለት ነው። ያኒ ን ብለን እናነበዋለን። ኑኑንም ኑን ሳኪና አድርገን እናነበዋለን። ተንዊንንም እንደ ኑን አይነት ሳኪና ድምፅ አድርገን እናነበዋለን። ኢንሻአላህ የዛሬውን ትምህርት እዚህ ላይ እናጠናቅቃለን። ወላሁ አዕለም ወሰሊ ላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።